ሰላም ጤና ይስጥልን ውድ አድማጮቻችን፣ የዕለቱን ዋና ዋና ዜናዎቿን ማስደመጥ እንጀምራለን። በቅድሚያም አበይት ርዕሶቹን። መከላከያ ፋኖን እያዳከምክ ነው ሲል፣ ፋኖ በበኩሉ ክፍለ ጦሮችን ማደራጀቱን ቀጥሏል። በአጭር ይቋጫል ተብሎ የተጀመረው የአማራ ክልል ጦርነት 2 ዓመቱን ሊደፍን ጥቂት ወራቶች ብቻ ቀርተውታል። ኢትዮጵያውያን ሽብርተኛው አይኤስን እየተቀላቀሉ ነው መባሉ እያነጋገረ ነው። ከዚህ ቀደም ድርጅቱ በአማርኛና ኦሮምኛ ቋንቋዎች ማስታወቂያ ማውጣቱ ይታወሳል። በዝርዝር የምንመለከተው ጉዳይ ይሆናል። በአማራ ክልል ተጠልለው የሚገኙ ስደተኞች በየቀኑ ጥቃት እየተፈጸመብን ስለሆነ ወደ ሌላ አካባቢዎች አዛውሩን ሲሉ ጠየቁ። የኢትዮጵያ መንግስት ሁለት ታዋቂ የሆኑ የሰብአዊ መብት ድርጅቶችን አገደ። ድርጅቶቹ ከዚህ በኋላ ኢትዮጵያ ውስጥ እንዳይሰሩ ደብዳቤ ተጽፎባቸዋል። እነማንና ለምንስ ታገዱ የሚለው በትንታኔ የሚቀርብ ነው። በቤንዚን እጦት እየተፈተንን ነው አሉ የሐዋሳ ከተማ አሽከርካሪዎች። ጤና ይስጥልን። የዕለታዊ ዜናዎቻችን አንኳር ጉዳዮችን ነበር ያስደመጥናችሁ። አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። መከላከያ ፋኖን እያዳከምኩ ነው አለ። የኢትዮጵያ መንግስት ጽንፈኛ ብሎ በሚጠራው የፋኖ ኃይል ላይ እርምጃ ወስጃለሁ የሚለው በአማራ ክልል ደቡብ ጎንደር ዞን ደራ ወረዳ ሐሙሲት ዙሪያ ነው። በምስራቅ እዝ ስር የሚገኝ አንድ ክፍለ ጦር አዛዥ የሆኑት ኮሎኔል ሬድዋን ረቤቶ እንደሚሉት ሐሙሲት ዙሪያ በተካሄደ ውጊያ የድል የበላይነት ወስደናል፣ ቡድኑንም አዳክመናል ብሏል። የስራ ባልደረባቸውና የሬጅመንት አዛዥ ሻምበል ካሳሁን ስጦታ በበኩላቸው 18 ክላሽ እና 21 የፋኖ አባላትን ማርከናል ይላሉ። የመከላከያ አዛዦቹ ይህን ይበሉ እንጂ ፋኖ በበኩሉ ራሱን በክፍለ ጦሮቹና በእዞች እያጠናከረ ይገኛል። በሸዋ ደራና አካባቢ የሚንቀሳቀሰውና የፋኖ አካል የሆነው የአሳምነው ጽጌ ብርጌድ ራሱን አደራጅቶ ከብርጌድ ወደ ክፍለ ጦር ማሳደጉን አሳውቋል። ከአሁን በፊት ከነበረበት የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ እዝ በመለየት ራሱን የቻለ ከሁሉም የፋኖ አደረጃጀቶች ጋር ለመስራት በሚያመች ቁመና ላይ መሆኑን ይፋ አድርጓል። ስያሜውንም በፍቃዱ በላይ ክፍለ ጦር ብሎታል ሲል አስነብቦናል። መንግስት ሁለት ታዋቂ የሰብአዊ መብት ድርጅቶችን አገደ። የሲቪል ማህበረሰብ ድርጅት ባለስልጣን በሰብአዊ መብት ስራዎች ታዋቂ የሆኑ ድርጅቶቹ በደብዳቤ መታሸጋቸው ታውቋል። ከታገዱት ድርጅቶች መካከልም የመብቶችና ዲሞክራሲ እድገት ማዕከል እና ስብስበ ለሰብአዊ መብቶች ኢትዮጵያ ይገኙበታል። ባለስልጣኑ ባለፈው ሳምንት መጨረሻና በዚህ ሳምንት ለድርጅቶቹ በተናጠል በላከው ደብዳቤ ድርጅቶቹ ከማናቸውም እንቅስቃሴ መታገዳቸውን አስታውቋቸዋል። እንደ ዋዜማ ገለጻ ድርጅቶቹ የባንክ ሂሳባቸውም ታግዶባቸዋል። ደብዳቤው ለእገዳው የሰጠው ምክንያት ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማቸው ውጪ በመንቀሳቀስ የሀገርና የሕዝብን ጥቅም የሚጎዱ ተግባራት ላይ በመሰማራታቸው ከባድ የሕግ ጥሰት መፈጸማቸውን ማረጋገጥ ተችሏል በሚል ነው። ይህ እርምጃ መንግስት በሰብአዊ መብት ጉዳዮች ላይ በሚሰሩ ድርጅቶች ላይ ሲያደርግ የቆየው ጫና የመጨረሻ ከፍታ ነው ሲሉ ስለ ጉዳዩ በቅርብ የሚያውቁ ምንጮች ተናግረዋል። አንድ ስማቸው እንዲጠቀስ ያልፈለጉ የሕግ ባለሙያ የሲቪል ማህበረሰብ ድርጅቶች ባለስልጣን መያዶችን የማገድ ስልጣን ቢኖረውም የአሁኑ እርምጃ በሕጉ የተዘረዘረውን ቅደም ተከተልና ቅድመ ሁኔታ የሚጥስ ነው ብሏል። ድርጅቶቹ እግዱን በሕግ የመቃወም መብት ይኖራቸዋል ቢባልም እገዳው የተላለፈበት ሂደት ግን ከጅምሩ ግልጽ እንዳልሆነላቸው እየተናገሩ ነው። አማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ሳቢያ በክልሉ የተለያዩ የመጠለያ ካምፖች የሚገኙ የኤርትራና ሱዳን ስደተኞች ሕይወታችን የከፋ አደጋ ውስጥ ይገኛል ሲሉ ገለጹም። በየቀኑ በሚባል መልኩ መጠለያችን ላይ ጥቃት ይፈጸማል፣ ራሳችንን ሌላ የጦርነት ቀጠና ውስጥ ነው ያገኘነው ሲሉ ሱዳናውያኑና ኤርትራውያን ስደተኞች መግለጻቸውን ኒው ሂውማኒታሪያን ድረገጽ ባስነበበው ዘገባው አስታውቋል። ስደተኞቹ የተሻለ የጸጥታ ሁኔታ ወዳለበት አካባቢ መጠለያዎቻችንን አዛውሩልን ሲሉም ጠይቀዋል። የመንግስታቱ ድርጅት የስደተኞች ኮሚሽንና የሀገሪቱ የስደተኞችና ከስደት ተመላሾች አገልግሎት በሚያስተዳድሩት በክልሉ ሰሜን ጎንደር ዞን በሚገኘው አለምዋቸ መጠለያ ካምፕ ውስጥ በስደተኞች ላይ አካላዊ ጥቃት እንደሚፈጸምባቸው ኤርትራውያን ስደተኞች እንደነገሩ ድረገጹ በዘገባው አስታውቋል። አንዳንድ ስደተኞች በመጠለያ ካምፕ ውስጥ እያሉ በጥይት መመታታቸውን፣ አንዳንዶች ደግሞ ሞባይሎቻቸው ተቀምተው ገንዘባቸውን ተነጥቀው አካላዊ ጥቃት እንደሚፈጸምባቸው ጠቁሟል። በዓመት ውስጥ መጠለያ ካምፕ ውስጥ ይኖሩ ከነበሩ 9 የሚደርሱ ስደተኞች መገደላቸውን ከመጠለያ አመራሮች ኮሚቴ ያገኘነውን መረጃ ዋቢ በማድረግ ዘገባው አስታውቋል። በጸጥታ ችግር ምክንያት በጎንደር ተቋቁሞ የነበሩ ኩመርና አውላላ የስደተኞች መጠለያ ካምፖች በቅርቡ መዘጋታቸው የሚታወስ ሲሆን፣ እንደ አውሮፓውያን አቆጣጠር 2021 የተመሰረተው አለምዋቸ መጠለያ ጣቢያ ላይ የሚኖሩት ኤርትራውያን ስደተኞች መሆናቸውን የጠቆሙ ድረገጹ፣ ትግራይ በተካሄደው ጦርነት ወቅት በክልሉ የነበሩ መጠለያ ካምፖች መፍረሳቸውን ተከትሎ የተቋቋመ መሆኑን አመላክቷል። በቤንዚን እጦት እየተፈተንን ነው አሉ የሐዋሳ ከተማ አሽከርካሪዎች። አስተያየቶቻቸውን ለዲደብሊው የሰጡ በከተማዋ በተለምዶ ባጃጅ ተብለው የሚጠሩ ተሽከርካሪዎችን በመጠቀም ኑሯቸውን የሚገፉ አሽከርካሪዎች እንደሚሉት፣ በከተማው እየተባባሰ በመጣው ቤንዚን እጦት ምክንያት ስራ ለመስራት ተቸግረዋል። የቤንዚን አለመኖር ሕይወታችንን እያቃወሰብን ይገኛል። አንዱን ቀን ሰርተን በቀጣዩ ቀን ቆመን ስለምንውል የቀን ገቢያችን እንዲቀንስ አድርጎታል። በዚህም የተነሳ ቤተሰብ መመገብና ልጆቻችንን ማስተማር ችግር ሆኖብናል ብለዋል እነኚሁ አሽከርካሪዎች። በሐዋሳ በማደያዎች ነዳጅ ማግኘት አዳጋች ነው የሚሉት አስተያየት ሰጪዎች፣ በተለይ ከባለፈው ቅዳሜ ጀምሮ በከተማው የነዳጅ አቅርቦት የለም ነው የሚሉት። በጥቁር ገበያው ላይ ግን አቅርቦቱ ተትረፍርፎ በየጎዳናው በፕላስቲክ ኮዳዎች ይቸበቸባል። ዋጋው ግን የሚቀመስ አይደለም ሲሉ ያክላሉ። መንግስት በማደያዎች በሊትር 90 ብር እንዲሸጥ ብሎ ካስቀመጠው እዚህ በሁለትና በሶስት እጥፍ ይልቃል። አሽከርካሪዎቹ ግን በማደያዎች ፈልገን ያጣነውን ቤንዚን በጥቁር ገበያው እንዴት ተገኘ ሲሉ ይጠይቃሉ። የችግሩን ስፋት ለሚመለከተው አካል በመረጃ አስደግፈን ጥቆማ ብናደርግም እርምጃ የሚወስድ አካል የለም ብሏል። አሽከርካሪዎቹም በቤንዚን አቅርቦት ችግር የተነሳ ህዝቡ እየተማረረ መጥቷል የሚሉት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበኩላቸው እጥረቱ የጸጥታ ስጋት እስከ መሆን ደርሷል ብሏል። የጸጥታ ኃላፊው ምንም እንኳ ይህን ቢሉም እንዲህ ያሉ በግልጽ የሚታዩ ህገወጥ ወንጀሎችን መከላከልና ወንጀለኞችን ተከታትሎ የመያዙ ስራ እሳቸው የሚመሩት ተቋም መሆኑን ግን የዘነጉ ይመስላል። ኢትዮጵያውያን አይኤስን እየተቀላቀሉ ነው መባሉ እያነጋገረ ነው። የዓለም አቀፉን የሽብር ቡድን አይኤስ የሶማሊያ ክንፍ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑ የመንግስታቱ ድርጅት አስታውቋል። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ነው ብሏል። በሶማሊያ የመንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የተመድ ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ብሏል። ኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮ እና ታንዛኒያ ዜግነት ያላቸው ዜጎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመላክቷል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ሶማሊያም ሆነ ለቀጠናው ስጋት መደቀኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑን የሰው ኃይል እንዲጨምር ሊያደርግ እንደሚችል ተገምቷል። በተለይ የሶማሊያ የሰላም የማስከበር ተልዕኮዋን እያጠናቀቀች ላለችው ኢትዮጵያ ሁኔታው ፈተና እንደሚሆን ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፍ የወንጀለኞች ፍርድ ቤት በእርሳቸውና በቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ላይ የጦር ወንጀለኞች የእስር ማዘዣ እንዲወጣ ያስተላለፈውን ውሳኔ ጸረ ሴማዊ ሲሉ አውግዘዋል። በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ እያደረግን ባለንበት በዚህ ወቅት አይሲሲ በውሸት ሰላማዊ ሰዎችን ከሷል ሲሉ ቤንያሚን ኔታንያሁ ተቆጥተዋል። የአይሲሲ ዳኞች ሶስቱ ሰዎች በእስራኤልና በሐማስ መካከል እየተደረገ በሚገኘው ጦርነት ለፈጸሙት ጥፋት የወንጀል ተጠያቂነት መኖሩን ለማመን በቂ ምክንያቶች እንዳሉ ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን በእስራኤል ባለስልጣናት ላይ የአይሲሲ ያስተላለፈውን ውሳኔ አሳፋሪ ብለውታል። አይሲሲ ምንም ይሁን ምን በእስራኤልና በሐማስ መካከል ምንም አይነት እኩልነት በጭራሽ የለም፣ በደህንነቷ ላይ የሚደርሱ ስጋቶችን ለመከላከል ሁሌም ከእስራኤል ጎን እንቆማለን ሲሉ ባይደን ባወጡት መግለጫ ተናግረዋል። እስራኤልም ሆነች ሐማስ አይሲሲ ያቀረበውን ውንጀላ አይቀበሉም። ኔታንያሁ ሐሙስ ዕለት በሰጡት መግለጫ ዘሄግ የሚገኘው ዓለም አቀፉ ፍርድ ቤት ያሳለፈው ጸረ ሴማዊ ውሳኔ ዘመናዊ የድሬፎስ ችሎት ነው፣ በተመሳሳይ መንገድም ይጠናቀቃል ብለዋል። ይህም ከ100 ዓመት በፊት በፈረንሳይ በከፍተኛ ደረጃ የነበረውን የጸረ ሴማዊነት ጉዳይ በማጣቀስ ነበር። ዘሄግ የሚገኘው ፍርድ ቤት ሆን ብለን የረሃብ ፖሊሲ እንደምናካሄድ ጠቅሶ ከሶናል በማለት ጠቅላይ ሚኒስትሩ አስታውቋል። ይህ የሆነው የጋዛን ሕዝብ ለመመገብ 700 ሺህ ቶን ምግብ አቅርበን ነው። የጋዛ ዜጎችን ከጉዳት ለመከላከል በሚሊዮኖች የሚቆጠሩ የጽሁፍ መልእክቶችን፣ የስልክ ጥሪዎችን፣ በራሪ ወረቀቶችን እናደርሳለን። የሐማስ አሸባሪዎች ግን እነርሱ በጥይት ከመምታት ጀምሮ እንደ ሰብአዊ ጋሻ በመጠቀም ጉዳት እንዲደርስባቸው ሁሉንም እናደርጋለን። የተባበሩት መንግስታት በዚህ ሳምንት እንዳስታወቀው በእስራኤል ጦር ከበባ ውስጥ በሚገኙ በሰሜን ጋዛ ባለፉት 40 ቀናት ውስጥ ምንም አይነት እርዳታ ባለመድረሱ ነዋሪዎች ከፍተኛ አደጋ እያጋጠማቸው ነው ሲል አስጠንቅቋል። ግላንት በበኩላቸው አይሲሲ የእስራኤልን መንግስትና የሐማስ ገዳይ መሪዎችን በእኩል አስቀምጦ ህጻናትን መግደልን፣ የሴቶች መድፈርንና የአዛውንቶች ካልጋቸው ላይ መታፈንን ህጋዊ አድርጓል ብሏል። እንግዲህ አድማጮቻችን፣ የዕለቱ ዋና ዋና ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።